የሩሲያ ባህር ኃይል ዓመታዊ ክብረ በዓል በፒተርስበርግ ክሮንስታድ ከተማ በተከበረበት ወቅት በመቶዎች የሚቆጠሩ የሞስኮ የጦር መርከቦች በሩሲያ ባህር ላይ ትርኢት አሳይተዋል። እነዚህ ሰርጓጅና ሰርጓጅ ያልሆኑ የጦር መርከቦች በተራቀቀ ቴክኖሎጂና computerized የሆነ አቅም የተገጠመላቸው፣ የኒውክሌር ኃይል ተሸካሚና ከኒውክሌር ውጭም ከፍተኛ ውድመት የሚያስከትሉ የጦር መርከቦች ሩሲያ በእጅጉ የምትመካባቸው ናቸው። የጦር መርከቦቹ ትርኢት በታየበት በዚሁ ዓመታዊ በዓል ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተገኝተዋል። የአሜሪካና የኔቶ ሁሉም የባህር ክፍል የመቆጣጠር ፍላጎት የዓለማችን የባህር ላይ ደህንነት ስጋት ምንጭ አድርጓቸዋል ብለዋል ፑቲን። በተለይ ይህን የዋሽንግተንና የኔቶን ተስፋፊነትና ተቆጣጣሪነት የማያሳልፉ እንደ ሩሲያ ያሉ ሀገሮች የአካባቢያችን ባህር ከስጋት ነፃና የጸጥታ ችግር እንዳያጋጥመው የሚከላከሉ በመሆናቸው ከኔቶና አሜሪካን ጋር መጋጨታቸው የሚቀር አይመስለኝም ብለዋል ፕሬዚዳንቱ። የማስጠንቀቂያም በሚመስል መንገድ አሜሪካ የፓሲፊክ ሀገሮች መንግስታት ጋር የነበራት ግንኙነት እየላላ ከመጣ በኋላ ቻይና ላለፉት 10 ዓመታት በኢኮኖሚያዊና ወታደራዊ ትብብርና ግንኙነት በገነባችው ወዳጅነት ምክንያት ከዋሽንግተን ጋር ቀዝቃዛ ግጭት ውስጥ መግባታቸው ይታወቃል። አሜሪካ የፓሲፊክ መንግስታት በውቅያኖሳቸው ቀጠና መልካም ያልሆኑ ኃይሎች የሚያደርጉትን መስፋፋት ማስቆም ከቻላችሁ የሚሰጣችሁ ዓመታዊ እርዳታ በ3 እጥፍ እናሳድጋለን ብለው ነበር የአሜሪካው ምክትል ፕሬዚዳንት ካማላ ሃሪስ ከ2 ሳምንት በፊት በተደረገው የፓሲፊክ የደሴት ሀገሮቹ ስብሰባ ላይ። ፕሬዚዳንቷ bad actors ወይም መልካም ያልሆኑ ኃይሎች ሲሉ ቻይናን ማለታቸው እንደሆነ የደሴት መንግስታቱም ዓለምም ያውቅ ነበር። ቭላዲሚር ፑቲንም የአሜሪካና የኔቶን ተስፋፊነት የማይፈቅዱ ሩሲያና የሩሲያ አይነት ሀገሮች ሲሉ በቅርቡ ከአሜሪካን ጋር በፓሲፊክ ውቅያኖስ ምክንያት ግጭት ውስጥ የገባችውን ቻይናን ማለታቸው ነው። በተለይ በሩሲያ ዩክሬን ግጭት ምክንያት አሜሪካና አውሮፓ ወታደራዊ ኃይላቸውን ኔቶን ይዘው ከሩሲያ ጋር ከባድ ፍጥጫና ግጭት ውስጥ ባሉበትና ሁለቱም የኒውክሌር ኃይል የታጠቁ ወገኖች ከግራ ወደ ቀኝ ጥቃት እንደሚሰነዝሩ እያስፈራሩ ባለበት የባህር የጦር ኃይል የአደባባይ በዓልና አቅም የማሳየት ክንዋኔው የራሱ የሆነ ዓላማ አለው ይላሉ ወታደራዊ ተንታኞች። ይህን አይቶ የሚጠነቀቅ ይጠንቀቅ ነው መልእክቱ። የተዘጋጀውን ባለ 55 ገጽ የሩሲያ Navy ወይም ባህር ኃይል ድንበር የሚደነግግ ሰነድ ወይም ዶክትሪን ፕሬዚዳንት ቭላዲሚር ፑቲን በፊርማቸው አጽድቀዋል። በሰነዱ እንደተመለከተው የሩሲያ ፌዴሬሽን ብሔራዊ ጸጥታና ቀጣይ እድገትና ብልጽግና ቁጥር አንድ ጋሬጣ ወይም መሰናክል የአሜሪካ ከጥንት ጊዜ ጀምሮ ስትራቴጂያዊ የሆነ የዓለም ውቅያኖሳትን የመቆጣጠርና የመጫን አካሄድና በዓለም አቀፍ መድረክ ወሳኝና አለቃ አድርጋ ራሷን መቁጠሯ ነው ይላል ሰነዱ። ይህንን እኛ አንፈቅድም፣ የሚከፈለው ይከፈላል እንጂ ሲሉ አጠቃለዋል ፑቲን። በሰነዱ የኔቶ መሠረተ ልማትና የመሳሪያ ክምችት በሩሲያ ድንበርና አዋሳኝ በሆኑ የቀጠናው ሀገሮች እንዲሁም እነዚህ ሀገሮች በሚያዋስናቸው ባህሮች እየተስፋፋ መምጣቱም እንደ ትልቅ የሩሲያ ሀገራዊ ስጋት ተቀምጧል። ፑቲንም በዶክትሪኑ የሩሲያ ድንበሮችና የውሃው አካላትና ዞኖች በግልጽ ተቀምጠዋል። ከእነዚህ አካባቢዎች ማንኛውም መጤ ኃይል እጁን ከማንሳት ሊቆጠብ ይገባል። እኛም ሌላ አካባቢ ሄደን የማያገባን ውስጥ እንደማንገባው ሁሉ ብለዋል ፑቲን። የፖለቲካ ተንታኞች በአብዛኛው የአሜሪካና የሩሲያ ይሄ እየተቀባበሉ የማስፈራራት ጉዳይ ከቀዝቃዛ ግጭት አልፎ ጦር አያማዝዝም ቢሉም ይህን አማራጭ ሙሉ በሙሉ ዝግ ማድረግ ደግሞ አይቻልም ይላሉ። የኑክሌር ሀያላኑ እርስ በርስ መወራረፍና መዛዛት የተለመደ ቢሆንም አሁን ከሩሲያ ዩክሬን ግጭት በኋላ በዓለም ላይ ያሉ አዲስ መጥ ልዕለ ሀያላኑን ጨምሮ የዓለም የጎራ ክፍፍል በግልጽ እየወጣ የመጣ ይመስላል። ከዚህ አንጻር ቻይና በታይዋንና በፓሲፊክ ውቅያኖስ የደሴት መንግስታት ግንኙነቷ ምክንያት፣ ሩሲያም በዩክሬንና በተለይ በኔቶ ተስፋፊነት ምክንያት አብዛኞቹ የብሪክስ ሀገራትን ይዘው በአንድ ጎራ፣ ነባሮቹ ልዕለ ሀያላን አሜሪካና አውሮፓ ደግሞ በሌላ ጎራ በየወገናቸው ደጋፊና አጋር እያስፋፉ በሄዱበት ኢራን፣ ህንድ፣ ብራዚል፣ ሰሜን ኮሪያና ደቡብ ኮሪያን ጨምሮ ማለት ነው አንድ ቦታ ላይ አንድ ነገር ሊፈጠር እንደሚችል ታዛቢዎች ይሰጋሉ። የአሁኑ የፑቲን ዛቻ ደግሞ አሳሳቢ ይመስላል። ያሉትን የሚያደርጉት የሩሲያው መሪ አሜሪካና አውሮፓ የነዳጅ ዘይት ማዕቀብ ሲጥሉ ተዉ አያዋጣችሁም ብለው ሲያሳስቡ ነበር። በኋላ እንደዛቱት የተፈጥሮ ጋዝ ስርጭቱ አውሮፓውያኑን ስለሚጎዳቸው ከማዕቀብ ውጪ ያደረጉትን የጋዝ ቧንቧውን ዘግተው አውሮፓ ጀርመንን ጨምሮ እንዲተረማመሱ አድርገዋል። አሁን ደግሞ በሩሲያ ባህር ኃይል Navy ዓመተ በዓል ላይ ትላንት በፈረሙት ዶክትሪን ከቀድሞው የተለወጠ የሩሲያ አዲስ ጂኦፖለቲካዊና የ military ስትራቴጂ ሁኔታዎችን የሚያሳይ map ወይም ካርታ በሰነዱ ታይቷል። ምዕራባውያን ለዚህ እንዴት ምላሽ እንደሚሰጡ አይታወቅም። የሩሲያ ምክትል ጠቅላይ ሚኒስትር ዩሪ ቦሪሶቭ እንዳሉት የአሁኑ የባህሩና የቀጠናው ጂኦፖለቲካዊና ወታደራዊ የስትራቴጂ ነጥቦች ከቀድሞው የተለየና አዲስ ነው። ሁሉም የውጭ ኃይል ሊያከብረው ይገባል ብለዋል። በዘመናዊ ሰርጓጅ ወታደራዊ የጦር መርከቦቹ የማስፈራሪያ በሚመስለው የጦር ትርኢት ላይ።